አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ቅርጡ። እንግዲህ ሩታዬ ዛሬም ያው አልመለስም ብላለች፣ ሀሳቧን አልቀይርም ወስኛለሁ ብላለች ማለት ነው። ብቻ በጣም ይከብዳል ማለት ነው። ሩታም ልቧ በጣም ተሰብረዋል። እውነት ለመናገር እኔ እንጃ ምን እንዳስጨከናት አላቅም። በአብርሽ ላይ ያው ነገሮቹ ሲበዛብኝ በቃ ቆርጫለሁ አይሆንም እያለች ነው። ብቻ አይለያዩም፣ እንሻላ ይለያያሉ ብዬ መቼም ተስፋ አላረግም። ያው ጋሼ የሚመጣል ይታረቃሉ የሆነ ቀን ጊዜ ቢረዝም ነው እንጂ እና አብርሽም ደግሞ ተረጋጋ ማለት ነው። እኔ የሚገርመኝ ነገር እኮ አብርሽ እኮ ነው የሚገርመኝ፣ የሆነ አነጋገር አያውቅም። በቃ የሚናገረው ነገር ከአንዱም ሁለትም ደግሞ ቪዲዮ እየተሰራለት ነው። በቃ ለምንድን ነው ሁሌም በ audience ሰበብ ወይም ደግሞ የእኔ ታላቅ መክረውኛል፣ audience እንደዚህ ብሎኛል፣ ብዙዋችሁ መክራችሁኛል የሚባል ቃል ለምን እንደሚያስገባው አላውቅም። በቃ ራሴ ወስኛለሁ፣ የምታስፈልገኝ ሩታ ናት፣ እኔ ትዳሬ ነው፣ ሩታ ነው የምፈልገው ብሎ በቃ በራሱ ተማምኖ ለምን እንደማያወራ አላውቅም። ሁልጊዜ ሰው እንደዚህ ብሎኛል፣ ሰው መክሮኛል። ለአንተ እኮ ነገ ያ ሰው ትዳር አይሆንልህም እኮ። ለምሳሌ አንተ ሩታን ከልብህ እንደፈለካት እንዳልፈለካት እሷ ደግሞ ቪዲዮን ታያለች። በቃ more የሩታን ልብ የሚሰብራት ነገር ይሄንን ነገር ነው የሚመስለኝ። ምክንያቱም በራሱ ተማምኖ አይደለም ይቅርታ የሚጠይቃት፣ በራሱ ተማምኖ አይደለም ለብቻዋን ቁጭ አድርጎ የሚያወራት ሩታን ማለት ነው። Audience ስላለው ነው። አንዳንድ በውስጥ የሚያወሩት ሰዎች በቃ እየመከሩት ማለት ነው። ሩታን ቤት አስገብተህ ለብቻ አውራት፣ ለብቻዋን ይቅርታ ጠይቃት፣ ለምን እንደዚህ ታደርጋለህ ስለተባልክ አይደለም። በመጀመሪያ ደረጃ እውነት አንተ አብርሽ ከሩታ ጋር ይቅርታን ከፈለክ ትዳርህን አብራ እንድትቀጥል እንደ በፊታችሁ የአማረ ህይወት እንዲኖራችሁ ከፈለክ እዚህ ጋር ስትመጣ ቪዲዮ ላይ ማንም ማንም ብሎኛል አትበል። በቃ በራስህ ተማምነህ በቃ ራሴ ይሄንን ነገር አስተካክላለሁ፣ ይሄንን ነገር እኔ ነኝ ከልቤ ነው የምፈልጋት የምወዳት ልጅ የማፈቅራት ልጅ የትዳሬ እሷ ናት፣ ያለ እሷ መኖር አልችልም ብለህ ራስን ማስተካከል መቻል ስትችል አንተ እንደዚህ ብላችሁኛል፣ እስቲ ብዙዋችሁን ቤት አስገብታ ይሄን አይሰራም። ምክንያቱም ሩታ ደግሞ በዚህ ነገር አታምንበትማ። ሩታ የምትፈልገው ከአንተ ራስህነት ሆነ አንተ ሆነ በቃ ልብህ ያጠፋኸውን ነገር ሁሉም ነገር በራስህ ተሰምቶ እንደበደልካት እንዳጠፋህ አምነህ ራስህ ነው እንጂ ሰው እንደዚህ ያደረገ ሰው እንደዚህ የሆነ ይሄማ ነገም ተመልሶ ጭቃ እኮ ነው። ለምሳሌ አንተ እኮ እዚህ ጋር ሩታን የምትፈልጋት ሰው ስላለህ ነው። ሰው እቤት አርገህ አስገብተህ መክረህ ወይም ደግሞ ይቅርታ ጠይቃት ስላለህ ነው። የሰውን አትከተል አብርሽ እባክህ ማለት ነው። ራስህ ሆነ በቃ ማንም የራስህን ህይወት እኮ ማንም አይኖርልህም። አንተ ነህ አይደለም የምትኖረው። ለምሳሌ ነገ ያን ሰው ያለህን ሰው ሩታን ቤት ወስደህ ይቅርታ ጠይቅ እንደዚህ ያለህን ሰው አንተ ሩታን ይቅርታ ለሰው ብለህ ይቅርታ ብለህ አስገብተሃት ነገ የሆነ ነገር ብታስከፋ አሁንም ደግሞ የራሱ ጉዳይ ያ ሰው ብሎኝ ነበር ያ ሰው ስላለኝ እኮ ነው ያረኩት እንጂ እኔ እኮ ፈልጌው አይደለም የሚባል ስሜት ሊያድርብህ ይችላል። ይሄ ነገር እንዳይሆንብህ፣ ይሄንን ነገር እንዳይፈጠርብህ በራስህ ተማምነህ በቃ በራስህ እግር ቆመህ የምትፈልገው የምትመራው የምታረገው አንተ ስለሆንክ አንተ እናንተ ብቻ ነው በህይወትህ ማስገባት የምትችለው ማለት ነው። እና አንድ ነገር ደግሞ ቀር ያለኝ ነገር በዛሬ ቪዲዮ ማለት ነው፣ ሩታ የራሷ የሆነ ስሜት አላት፣ ተጎድታለች፣ ሁላችንም እናያለን። እና የሁላችሁ አንድ ሰው ለራሱ ጥቅም ሲል ብዙ ነገር ያደርጋል፣ ብዙ ነገር ይናገራል ማለት ነው። እና እኔ የታዘብኩት ነገር እና ዛሬ ያሳዘነኝ ነገር ቢኖር እውነቴ ነው የምላችሁ ሩታ በጣም ለምትሰጣቸው መልሶች ግራ ነው የምታጋባኝ። አይታችሁ ከሆነ ቪዲዮ እርጉዝ ሆና ስትሰራ ስታለቅስ እስከ ዛሬ ስትቆይበት አብርሽ አንድ ቀን እንኳን ነይ ይደክምሻል ቁጭ በይ ብሏት አያውቅም። አያችሁ ሰው ግን ምክንያቱም ዛሬ ልትታረቀው ስለፈለገ እሷን ስለፈለጋት እሷ እሺ እንድትለው ስለፈለገ ዛሬ መንከባከብ ጀመረ። እውነት ሌላ ቀን እንኳን ስትመጣ እኔ አላጋግልም እንጂ የሆነ ሰላምታ እንኳን አይላትም፣ እጁ ነው የሚሰጣት። ከምሬ ነው የምላችሁ። በዚህ 2 ቀን እያቀፋት ነው ሰላም ይላት ማለት ነው። ማንኛውም ሰው ለራሳችሁ ሲል ብዙ ነገር ያደርግላችኋል፣ ብዙ ይንከባከባችኋል። እውነቴ ነው የምላችሁ የአብርሽና የሩታ ህይወት በሚሰሩት ስራ የሆነ ትምህርት ይሰጣል ማለት ነው። ትምህርት ነው ወሰድኩበት ማለት ነው እኔ ዛሬ ማለት ነው። ምክንያቱም ዛሬ አንቺ ይደክምሻል፣ ቁጭ በይ፣ ቁጭ ብለን እናውራ፣ እንደዚህ በይ ሲላት ሩታ ደግሞ ምንም ችግር የለውም እስከ ዛሬ ቆሜ አይደለም ወይ የሰራሁት አለች እና ትክክል አይደለችም። እስከ ዛሬ አንድ ሰው ቁጭ በይ ሲላት more አይደለም እኔ መናገር አልፈልግም፣ ብቻ ትምህርት ውሰዱበት። እውነቴ ነው የምላችሁ። አንድ ሰው ለጥቅም ሲፈልጋችሁ እንዴት አድርጎ እንደሚንከባከባችሁ ማለት ነው። ግን የሆነ ጥቅም ሲጎልባችሁ ደግሞ እንደዛው እንደሚጠላችሁ ትምህርት ውሰዱበት። በዛሬው ቪዲዮ በአብርሽና በሩታ ማለት ነው። እና አንድም ደግሞ የታዘብኩት ነገር በአብርሽ ምን እንዳለ ታውቃላችሁ? ሩታን በጉቦ እንደሚገዟት ነገር ነው ያደረጉት ማለት ነው። በቃ የደስታዋ ቀን እኮ ነው፣ ለደስታዋ ነው ብላችሁ የተደረገላት አይደል? Surprise ም ሆነ ፕሮግራሙም ሆነ ምንም ሆነ ሩታ ከአንተ ጋር እንድትታረቅ አይደለም ያንን ነገር ማስመስከት ያለብህ ማለት ነው። ሲቀጥል አልናገርም እንጂ ይሄ ሁሉም የሚያውቀው የራስህ ስራ እንደሆነ እናውቃለን። ምክንያቱም ይቅር ትለኛለች፣ ትምረኛለች፣ ወደ እኔ ትመለሳለች ብለህ ራስህ ያረከው ነገር ነው እንጂ ይሄ ማንም እኔ እንጃ እኔ ብቻ አይደለሁም ብቻ መናገር አልፈልግም። አብርሽና ሩታ ብቻ ይታረቁ። ከታረቁ በኋላ ይህንን ነገር እናወራለን ማለት ነው። ግን ለእናንተ ትምህርት ወሰዱበት። ለካ እነሱ እህቶቹ ያረጉት እስከ ዛሬ ሩታ ስታለቅስ ማንም ቪዲዮ ወጥቶ ያልሰራ ከጎኗ ያልቆመ የነበረ ትላንትና በቃ አምራ ምናምን እኔ ከህይወቱ መውጣት አለብኝ መለየት አለብኝ ስትል እነሱ ወይም በጉቦ ወይም ደግሞ በ surprise ነገር ምናምን ሊገዟት ፈልገው ነበረ የሚመስለው ማለት ነው። ነገር ግን ሩታም ደግሞ የተመታ መልስ ሰጥተዋለች ለአብርሽ ማለት ነው። እኔ አይደለሁም እንግዲህ ሩታ ራሷ ናት መልስ የሰጠችው። እኔ ማንም ምንም አረገልኝ ጥሩ ማረገልኝ መልካም ነገር አረገልኝ ለዛ ላረገልኝ ነገር ብዬ መልካም ላረገልኝ ሰው ብዬ እኔ ራሴን መጉዳት የለብኝም ብላለች። እውነቷ ነው። እኔ ለምሳሌ ዛሬ ከባሌ ጋር ተጣልቼ የባሌ እህቶች መጥተው የሆነ ነገር ቢያረጉልኝ ያ ዛሬ የትላንትና ያረጉልኝ ለዛን ቀን ነው እንጂ ያረጉልኝ ዘላለም ህይወቴ አይኖሩልኝም። ዘላለም ህይወቴ እኔ ስሰቃይ ስሰደብ ወይም ደግሞ የሆነ ነገር ስሆን ሊኖሩልኝ አይችሉም። በቃ አላህ ኸይር ጀዛቸውን ይክፈላቸው፣ ያላሰቡት ነገር ይስጣቸው። አረጉ ምንም አይደለም። አንተም ሆነ እሷም ሆነ በሰው ካላህ ነው የሚገኘው እንጂ በሰው አይገኝም። እናንተማ እንደዛማ ካላችሁ አንድ ሰው የተደረገለት ነገር እንደዚህ እኮ ተደርጎልሃል፣ እንደዚህ ተደርጎልህ ነበር ለምን አትታረቅም ማለት ራሱ ነውር ነው፣ shame ነው፣ በጣም ያስጠላል። በቃ ያረጋችሁት ነገር አረጋችሁ፣ ለሩታ ደስታ ብላችሁ ነው አይደል ያረጋችሁት። እና ዛሬ ደግሞ አልታረቅም ስትል ያ ነገር ተደርጎልሻል እኮ ያንን ነገር ለእኛ ደስታ ተብሎ ነው የተደረገው እና እንደዛ ካላችሁ የሩታን ደስታ የምትፈልጉት ከሆነ ደስታችሁ ሙሉ እንዲሆን ብትፈልጉ በመጀመሪያ ደረጃ ይሄንን ነገር አልናገርም ብዬ ነበረ። ፕሮግራሙ መደረግም አልነበረበትም። ሩታንም surprise ማድረግ አልነበረባችሁም። ለምን ብትሉ መጀመሪያ የሁለቱን ነገር ማስተካከል ነበረ። አብርሽና ሩታ ታርቀው ሰላም አውርደው እቤቷ ገብታ እቤቷ ከገባች በኋላ ደግሞ surprise ኡ ይቀጥል ነበረ። ምክንያቱም እና ብዙ መናገር አንድ ሰው ቤቱ ውስጥ ጭቅጭቅ ያለ ሰላም ሳይኖር ሰው እንዴት ተደርጎ ነው surprise የሚደረገው ማለት ነው። እናንተ ግን surprise ተደርጋለች፣ በቃ ጓጉታ ቤት ትመጣለች፣ ጓጉታ አብርሽን ትታረቀዋለች ብላችሁ ነበረ መሰለኝ ያሰባችሁ። ግን ሩታ ደግሞ እንደዚህ አይነት ነገር አይበግራትም። ልጅቷ እኮ የተማረች ልጅቷ ናት። እንዲህ እንዲህ ነገር በቀላል ነገር ምናምን ሲጀመር አብርሽ በደንብ ጠንቅቀህ ታውቃታለህ። ሩታ ቁሳቁስ ነገር የሆነ የሆነ ነገር እንደማይገዛት ማለት ነው። ምንም አይነት ነገር እንደማያቆማት ማለት ነው። ነገር ግን የእናንተ አስተሳሰብ እንዴት እንደሆነ አላውቅም። ሰው መጀመሪያ ሰላም ይቀድማል ከሁሉም ነገር ፍቅር ይቀድማል። ፍቅር ከቀደመ በኋላ።